በደምቢዶሎ ዩኒቨርሲቲ ተማሪዎች ላይ የደረሰውን እገታ መደገም የሌለበት ተግባር እንደሆነ የሳይንስና ከፍተኛ ትምህርት ሚኒስትሯ ፕሮፌሰር ሂሩት ወልደማርያም ገለጹ። ዘንድሮ በመንግስት ዩኒቨርሲቲዎች የሴቶችን የትምህርት ተሳትፎ ለማሳደግ ለመጀመሪያ ጊዜ 43% ሴት ተማሪዎችን ወደ ዩኒቨርሲቲ እንዲገቡ መደረጉን ያስታወሱት ሚኒስትሯ፣ በሴት ተማሪዎች ላይ የተፈጸመው እገታ በአመራርነት፣ በተማሪነትና በመምህርነት ሴቶችን ለማብቃት ተቋሙ የወሰደውን ቁርጠኝነት የሚፈትን ነው ብለዋል። በሕዝብ ተወካዮች ምክር ቤት አምስተኛ ዓመት 11ኛ መደበኛ ጉባኤ ሪፖርት ያቀረቡት ሚኒስትሯ ድርጊቱን ኮንነውታል።
እንግዲህ እኛ እንደ ሳይንስና ከፍተኛ ትምህርት ይሄ ጉዳይ፣ ይሄ ክስተት እጅግ በጣም ያሳዘነንና ልባችንን የሰበረ ነው። በተለይ እኔ ደግሞ እንደ እናትም እንደ ሴትም ይሄንን ዘርፍ እንደሚመራ እና ደግሞ በሴቶች እኩልነት ማመን ብቻ ሳይሆን መሬት ላይ ተግባራዊ በማድረግ recognized የሆነ መንግስት አካል በተጨባጭ እንደመሆኔ ይሄ ነገር እጅግ በጣም የሚያሳስብና የሚያስጨንቅ ወደፊትም ሊደገም የማይገባ ነው እላለሁ። ይሄንን ለመግለጽ ነው።
ተማሪዎቹን ለማስመለስም ከፍተኛ የመንግስት አካላት የተሳተፉበት ስራ እየተሰራ እንዳለም ጠቁመዋል።
ጉዳዩ በቀጥታ ከሚመለከታቸው አካላት ጋር በቅርብ በመቀናጀት የምንችለውን ያህል በርካታ ስራ ተሰርቷል። እንግዲህ በቅርቡ ሲጠናቀቅ ውጤቱ ይፋ የሚሆን ይሆናል። ለልጆቹም ደህንነት ሲባል premature አንዳንድ መረጃዎች ቢወጡ ስኬታማ ላያደርገን ይችላል በሚል high level የተወሰነም direction ስላለ ጭምር ነው። እኛም የምናውቀው መረጃ የምናውቀው አለ፣ ግን አናወጣም።